በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የጌታችን የመድኃኒታችን የአምላካችን ጸጋ በረከት ረድኤት እንደዚሁም ጥበቃው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ። ከቁጣ የራቅህ ይቅርታ የበዛ ጻድቅ ልበ ሰፊ መሐሪ ሆይ አከብርሃለሁ። ዕለት ዕለት ስበድል ታግሰህ ጠብቀኸኛልና ንስሐ ንገባ ዘንድም ለሁላችን ሥልጣን ሰጠህን። ስለዚህ እናከብር ዘንድ ክቡር ስምህን እናመሰግን ዘንድ ታግሰህን ስለምትሠራው ሁሉ የፍጥረት ሹም ሆይ ሐዘንና ፍርሃትን ድካምንም የምታመጣበት ጊዜ አለና በነቢያት የዘለፍክበት ጊዜ ነበርና፣ ኋላ ግን በአንድ ልጅህ በጌታችን በኢየሱስ ክርስቶስ መታየት ጎበኘህን። ካለመኖር ወደ መኖር የፈጠርክን አንተ ነህ። አባታችን ጌታችንም አንተ ነህ። ችግረኛ የምሆን እኔስ ከፊትህ ልናገር አይገባኝም፣ ከኃጥአን የምበልጥ ኃጥእ ነኝና ክብርት ሕግህንም ያረከስኩኝ ነኝና ከኃጢአቴ ትዕግሥትህን ስላበዛህልኝ አመሰግንሃለሁ። በፈቃድህ ቸል ብለህ እስካሁን ያለ ፍርድ ጠበቅኸኝ። እኔ ግን ስለ በደሌ ለፍርድ የተገባሁኝ ነኝ፣ ስለ ኃጢአቴም ለስቃይና ከፊትህ ለመውደቅ። ነገር ግን ሰውን ስለወደድክና ስለ ትዕግሥት እስካሁን ጠበቅከኝ። መሐሪ ጌታዬ ሆይ ስለዚህ አመሰግንሃለሁ። መጠን ለሌላት ለትዕግሥትህና ለጌትነትህ የሚገባ ምስጋናን አመሰግን ዘንድ ስልጣን የሌለኝ የተናቅሁ ጎስቋላም ብሆን የኔን የባሪያህን ጎስቋላና ደካማ ልመናዬን ስማኝ። ወሰን በሌላት በፍቅር ብዛት እስከ ዘላለሙ ክብርና ምስጋና መገዛትም ለአንተ ይገባል፣ አሜን። በእውነት አቤቱ ጌታዬ ኢየሱስ ክርስቶስ ሆይ እኔን አገልጋይክን ከክፉ ነገር ሁሉ ጠብቀኝ፣ ኃጢአቴንም ይቅር በል። ወንድሜ ሆይ ዘውትር ሰውነትህን ዝለፋት፣ ከሥጋ የምትለይበት የምታልፊበት ጊዜ ደርሷል በላት። ባለሽበት ኋላ ጥለሹ በምትሄጂ ሥራ ዛሬ ለምን ደስ ይልሻል? እሱም በማየት ጥቂት ዘመን ተድላ ደስታ የምታደርጊበት ኋላ ብዙ ዘመን በምታጭው የቀደመ ሥራሽን እወቂ። የሠራሽው ሥራ ምንም እንደሆነ አስቢ። ጽድቅም እንደሆነ ኃጢአትም እንደሆነ ያለ ዘመንሽን ከማን ጋር ፈጸምሽው? ከጌታ ጋር ነውን? ወይንስ ከሰይጣን ጋር ነው? ደክመሽ የሠራሽውን የሚቀበልሽ ማን ነው? ጌታ ነው ወይንስ ሰይጣን ነው? በትሩፋትሽ ማንን ደስ አሰኘሽ? ጌታን ነው ወይንስ ሰይጣንን ነው? በጊዜ ሞትሽ ሊዋሃደሽ የሚመጣው ማን ነው? በመንግሥተ ሰማይ አርፈሽ ትኖሪ ዘንድ በሥራሽ ደስ ያለው ማን ነው? ለማን ብለሽ ደከምሽ? ለማን ብለሽ መከራ ተቀበልሽ? ለመንግሥተ ሰማይ ብለሽ ነውን? ደስ ብሎሽ ታገኙ ዘንድ አኳኋኑስ ምንድን ነው? ነፍስሽ ከሥጋሽ በተለየች ጊዜ በመንግሥተ ሰማያት ይዋሃደሽ ዘንድ ገንዘብ ያደረግሽው ምንድን ነው? ምንስ ምግባር ነው? በማናቸው እርሻ ሊያውሉሽ ተቃጠሩሽ? በማናቸው ማዕረግ ተቃጠሩሽ? በባለ 30 ነውን? በባለ 60 ነውን? ወይንስ ባለ 100 ነውን? ነፍስሽ ከሥጋሽ የምትለይበት ፀሐይ ዕድሜሽ በገባ ጊዜ ዋጋሽን እሰጥሻለሁ ያለሽ ማን ነው? ጌታ ነው ዲያብሎስ ነው? ነፍሴ ሆይ ሰውነትሽን መርምሪ፣ ዕዳሽ በማናቸው ቦታ እንደሆነ እወቂ።
በመንግሥተ ሰማይም እንደሆነ ገሃነምም እንደሆነ እወቂ። ለሚያርሱ ሰዎች አሞጨሬት የሚያፈራ እርሻን ያረስሽ ብትሆኝ ማለት በሚሰሩት ሰዎች ፍዳን የሚያመጣ ኃጢአትን ብትሰሪ እያዘንሽ እየተቆረቆርሽ አልቅሽ ለምኝ። ከቁርባን ከመስዋዕት ይልቅ በእርሱ ምክንያት ወዶ በሰው የሚያድርበት ገንዘብ ያድርበት ዘንድ ክቡራን መላእክት ደስ በሚላቸው ደስ ይላቸው ዘንድ አንደበትሽ እየራራ ያመስግን። ግራ ቀኝ ፊትሽን በእንባ ጠቢው መንፈስ ቅዱስ ያድርብሽ ዘንድ ከኃጢአትሽ ያነጻሽ ይቀድስሽ ዘንድ ወደ እግዚአብሔር እያለቀስሽ ለምኝ። በልቅሶ በዜማ ማርያምን ማርታን ጥሪያቸው ማለት አብነት አድርጊያቸው። ለአልዓዛር ብሎ ወዳለቀሰ ወደ ጌታ ያዝንልሽ ዘንድ ለምኚ። ምርር ብዬ ያለቀስኩትን እንባዬን ተቀበልልኝ እያልሽ ወደ እርሱ አልቅሽ። በመልዕልተ መስቀል በተቀበልከው መከራ ከደዌ ኃጢአት አድነኝ። በመስቀል ላይ በቆሰልከው ቁስል ከቁስለ ኃጢአት ያድነኝ፣ ከመከራ አድነኝ፣ ደሜን በደምህ አንጻው ብለሽ ለምኝ። ከፍዳ ከኃጢአት የሚያድን ደምህን ከሥጋዬ ጋር አዋህድልኝ። በመስቀል ላይ በጠጣኸው ሐሞት ሰይጣን እርሷን ከሚያሰራት ኃጢአት ለይተህ በሰውነቴ ጣዕም አሳድርባት። በመስቀል ላይ የተዘረጋ ሥጋህ አጋንንት በምክራቸው ወደ ገሃነም ለማውረድ የሳቡት ልቦናዬን ወደ አንተ ይስቀለው። ወደ ፈያታዊ ዘየማን ዘንበል ባለ ራስህ አጋንንት በብረት ኃጢአት የመቱት ራሴን ከፍ ከፍ አድርገው። እምከመ ተላልኩ እምድር እስብ ኩሉ ሀቤየ ብለህ በማይታበል ቃል እንደተናገርህ በመስቀል የተቸነከሩ እጆችህ ከኃጢአት ከፍ ከፍ ያድርጉኝ። ርኩሳን አይሁድ ትፍ ያሉበት የጸፉት ፊትህ ኃጢአት ሰርቶ ያደፈ ሰውነቴን ፊቴን ይጠበው። በመስቀል ተሰቅለህ ሳለህ አባ አምሐጽን ነፍስየ ውስተ እዴከ ብለህ የለየሃት ነፍስህ በቸርነትህ መርታ አንተ ወዳለህበት ታድርሰኝ። ምነው አታዝንም ትለኝ እንደሆነ አንተን ለመሻት ያዘነ ልቦና የለኝምና፣ ምነው ንስሐ አትገባም ትለኝ እንደሆነ ጻድቃን ወደማታለፍ ርስታቸው ወደ መንግሥተ ሰማያት ተመርተው የሚደርሱበት ንስሐ ሐዘን የለኝም። እሊያ ንስሐ ገብተው የሰሩትን ሥራ አልሠራሁም። ጌታዬ ሆይ ኃጢአትን የሚያስተሰርይ እምባ የለኝም። የዚህን ዓለም ሥራ በማሰብ ልቦና የደከመ ተቆርቁሮ ወደ አንተ ያለቅስ ዘንድ አይቻለውም። እነሆ በኃጢአት ብዛት ልቦና የተባረደ አንተን ወዶ በሚያፈሰው እንባ መናደድ አይቻለውም። የሀብታት የምስጢራት መገኛ ጌታዬ እግዚአብሔር ሆይ አንተ ግን ራርተህ ፈጽሞ መመለስን ስጠኝ። በፍጹም ልቦናዬ አንተን ለመሻት እወጣ ዘንድ ያዘነ ልቦናን ስጠኝ። ከአንተ በመራቅ ከአንተ በመለየት ተሰጥቶኝ የነበረውን ክብር አጠዋለሁ። ቸር ንጉሥ ሆይ ዛሬ ግን በለጋስነትህ ስጠኝ። ዘመን የሌለው ልደትን፣ አካልን ዘእምአካልን፣ ባህሪን ዘእምባህሪን የወለደ አባት አንተን መምሰልን ያጸናብኝ ያሳድርብኝ ዘንድ ከክብርህ ወገን ስጠኝ። ጣልኩህ፣ አንተ ግን አትጣለኝ። ከከበረ ሕግህ ወጣው፣ ከፊትህ ተለየሁኝ። አንተም እኔን ለመፈለግ ውጣ። እንደ ገባ ይውጣ፣ እንደ ወጣ ይቅር አትበለኝ። ምዕመናን ወዳሉበት ወደ መንግሥተ ሰማይ አግባኝ። ከመንጋ በጎች ከተመረጡ ከጻድቃን ጋር እንድቆጠር አድርገኝ። ንጹሕ ልቦናን ላግኛት የሚል ንጹሕ ልብ የሚረዳት የአምላክ ገንዘብ የምትሆን እህል ምስጢርህን መግበኝ። ከአንተ የተገኘውን ምስጢር የማይበት በአንተ ስላመኑ ስለሚጨነቁ የሚሰጥ ጸጋ ክብር ነው። የጭንቅ ጭንቅ የሚሆን መከራውን ለሚታገሱ ልዩ ልዩ የሚሆን ስቃይን ለሚታገሱ ሰዎች የሚሰጥ ክብር ለሁላችን ምስጢር የሚገልጽበት ክብሩን በቅተን እናገኘው ዘንድ ጸጋውን የበቃን ሆነን ያገኘን ዘንድ በጌታችን በኢየሱስ ክርስቶስ ቸርነት ሰውን በሚወዱ ዛሬ ባለው ዓለም በሚመጣውም ዓለም በማይፈጸሙ ዓለምን ሰውን በመውደዱ አሜን። በእውነት ኦ እግዚእ አምላክ የኢየሱስ ክርስቶስ የምሕረት መገኛ መዓት የራቀ ትዕግስት የቀረበ ቸርነትህ የበዛ ሕይወታችንን ጠብቅ፣ ኃጢአታችንን ይቅር በል አሜን። አቤቱ ዓለሙን ሁሉ የምትገዛ የአባቶቻችን አምላካቸው የአብርሃም የይስሐቅና የያዕቆብ የጻድቃን የዘራቸውም ሁሉ ሰማይና ምድርን ከዓለማቸው ሁሉ ጋር የሠራክ ባህርን በቃልህ ትእዛዝ የገሠጽሃት ጥልቆችን የዘረጋህ የሚያስፈራውን የሚያተምክ ይኸውም በምስጉን ስምህ ነው። ሁሉ ከኃይልህ ፊት የሚናወጽና የሚንቀጠቀጥ ሆይ ለምስጋና ከፍታ ዳርቻ የለውምና የቁጣ መቅሰፍት በኃጥአን ላይ የሚያስፈራ ነው። ለትእዛዝ ይቅርታ ስፍር ቁጥር የለውም። እግዚአብሔር ሆይ አንተ ብቻህን ከፍ ያልህ ነህና ከቁጣ የራቅህ ይቅርታ የበዛ መሐሪ ነህና።
በሰው ልጆች በደል ላይም የምትመለስ ነህ። አሁንም የጻድቃን አምላክ ሆይ ንስሐን የሠራኸው ለጻድቅ አይደለምና አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብም አይደለምና ወደ እኔ ኃጢአተኛው ንስሐ ተመለስ እንጂ። ከባሕር አሸዋ ቁጥር ይልቅ በድያለሁና ኃጢአቴም ብዙ ነውና ከበደሌ ብዛት የተነሳ የሰማዩን ከፍታ አይ ዘንድ ላንጋጥጥ አገባቢ አይደለም። በእግር ብረት ደከምኩኝ፣ ነፍሴን ከኃጢአት አሳርፋት ዘንድ በዚሁም አላረፍኩም፣ ቁጣህን አነሳስቻለሁና ክፉውንም በፊትህ ሰርቻለሁና ክፉውንም ስጠብቅ የማይረባኝንም ሳበዛ። አሁንም በልቦናዬ ጉልበት እሰግዳለሁ፣ ያንተን ምሕረት እየለመንኩኝ አቤቱ ጌታዬ በደልኩኝ፣ ኃጢአቴንም እታመናለሁ፣ እማልላለሁ፣ እለምንህማለሁ። ይቅር በለኝ አቤቱ ይቅር በለኝ። ለኃጢአቴም አሳልፈህ አትስጠኝ፣ ለዘላለምም ክፋቴን አትጠባበቅብኝ፣ በምድርም ጥልቅ ውስጥ አትበቀለኝ። አቤቱ አንተ ንስሐ የሚገቡ ሰዎች አምላክ ሆይ ቸርነትህ በእኔ ላይ ይገለጽ ዘንድ አገባቢ ሳይሆን በቸርነትህ ብዛት አዳንከኝ። በሕይወቴ ዘመን ሁሉና በየጊዜው ሁሉ አመሰግንሃለሁ። የሰማዮች ሰራዊት ሁሉ አንተን ያመሰግናሉ። ለዘላለምም ምስጋና ላንተ ይገባል፣ አሜን። በእውነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዕለተ ሐሙስ የሚጸለይ ውዳሴ አምላክ። የማፈቅርህ አምላኬ ሆይ በቤተ ክርስቲያን የቁርባንን ሥርዓት ባደረግህ ጊዜ የፍቅር ብዛት የተገለጸ ነው። ነገር ግን ተገልጾልኝ ሳለ እንዲህ ላለ ፍቅርህ የሚገባ ፍቅር በእኔ ልብ የለምና ለእኔ ምግብ እስክትሆን ድረስ ያደረግህልኝ ፍቅር እጅግ የሚያስደንቅ ሊናገሩት የማይቻል እንግዳ ነገር ነው። ዳግመኛም የኔ ልብ ይህንን ፍቅር እያወቀ እስከ ዛሬ ድረስ ከአንተ ጋር ታላቅ ፍቅር አለማድረጉ እጅግ የሚያስጨንቅ ነው። ይህም ሲታወቅ ከዛሬ በፊት የሚረባኝን ነገር ትቼ የሚጎዳኝን ነገር እፈልግ ነበርሁና ለበጎነትህ ልክ መጠን የሌለው አንተን ስለ ፍጹም በጎነትህ ሳልወድህ ቀርቻለሁ። ጌታዬ ሆይ አንተን የማይወድ ሰው ተስፋ የሌለው ፍጹም ድሃ ነው እላለሁና እንዲህ ባለ ድንቁርናዬ እጅግ አዝናለሁ። ከእንግዲህ ወዲህ ግን ስለ በጎነትህ ብዛት በምትሰጠኝ ዘመን ሁሉ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ እወድሃለሁ። ቢሆንልኝስ የኔ ፍቅር በመላእክትና በጻድቃን ፍቅር ልክ ሆኖልኝ እንደ እርሳቸው ብወድህ በወደድኩኝ ነበር። ነገር ግን ፍቅሬ እንደ እርሳቸው ፍቅር ባይሆንልኝ በመመኘቴ ምክንያት የእርሳቸው ፍቅር ስለ እኔ ይሁንልኝ፣ አሜን። አምላኬና ጌታዬ ሆይ እስከ ዛሬ ድረስ ሳልወድህ የኖርኩ ብቻ አይደለሁም፣ በዚህ ዓለም ላይ ብዙ ክፋት ያደረግሁብህ ነኝ። ስለዚህ በአንተ ፊት ቆሜ በታላቅ ሐዘን ክፋቴ ብዙ ነው እላለሁ። ዳግመኛም ኃጢአት በሠራው ጊዜ ከአንተ ፈቃድ ወጥቻለሁና ከፈቃድህ በመውጣቴ እጅግ አዝናለሁ። ከሐዘኔም የተነሳ እጅግ እንዳለቅስ ዓይኖቼ የእንባ ምንጭ ቢሆኑልኝ በወደድኩኝ። አእምሮም ያለው ሰው በኃጢአቱ ምክንያት የሚያዝነው ሐዘን ሁሉ በእኔ ልብ ቢከማች በወደድኩኝ። እንግዲህ እንደምትሰጠኝ ኃይል እንደ ችሎታዬ አዝናለሁ። በፊትህ ቆሜ ኃጢአቴንና ክፋቴን የኃጢአቴንም ምክንያት እረግማለሁ፣ ጸጋህንም አጋዥ አደርጋለሁ። እስከ ጊዜ ሞት ወደ ረገምኩት ኃጢአት አልመለስም፣ ከኃጢአት ምክንያት እጠበቃለሁ። ለሐዋርያት ለደቀ መዛሙርቶች እንደገለጽህ የአምላካዊ ቃልህንም ትርጓሜ አውቀው ወደማትመረመር መለኮት እውቀት እንደተመለሱ ጌታዬ ሆይ የልቦናዬን የሕሊናዬን ዓይን አብራልኝ። ክቡራት መጻሕፍትን አውቅ ዘንድ አቤቱ የትርጓሜያቸውን ምስጢር ተረድቼ ትእዛዝህን እንድሠራ ፈቃድህን እንድፈጽም የዕውሩን ዓይን አብርተህ የነፍስና የሥጋ ብርሃንን እንደሰጠኸው አቤቱ ለእኔም እንደዚህች ያለች ስጦታን ስጠኝ። እውነተኛ ብርሃንንም አይ ዘንድ የልቦናዬን ዓይን አብራልኝ። አቤቱ ፈቃድህን ሰርቼ እንድፈጽም አድርገኝ። ለምጽ የያዘውን የፈወስከው ያነጻኸው አንተ ነህ። እኔንም እንደሱ ከአፋዊና ከውሳጣዊ ኃጢአት ለምጽ አንጻኝ። ጸሎቴንም አንጻልኝ ብሎ እንደለመነህና እንደሰገደልህ አንተም በቸርነትህ የጸሎቱን ዋጋ እንደሰጠኸው ጸሎቴም እንደዚያ እንደ ለምጻሙ ጸሎት ትሁን። አቤቱ ችግረኛ ጎስቋላ የምሆን እኔም ፈውስን ካንተ እሻለሁ። ጀርባዋ ለጎበጠች ሴት ወደ ምኵራብ በገባች ጊዜ እንዳዘንክላት ይህ ማሰሪያ ከአንቺ ይቆረጥ ደዌያትም ከአንቺ ይራቁ እንዳልካት ፈጥና ድና ከቃልህ ሥልጣንና ከጌትነት ሁሉ እንዳደነቁ በቸርነትህ ከኃጢአቴ ማሰሪያ ፍታኝ፣ ያለ ነውር በፊትህ እመላለስ ዘንድ የቀና አካልንም ስጠኝ። ለዘላለም ከሞትና ከሲኦል ማሰሪያ የተፈታው ልሁን። አሜን ይሁን ይደረግልኝ። የነቢዩን የዳዊትን ንስሐ እንደተቀበልከው ጽኑ አወዳደቅ ከወደቀም በኋላ በነቢዩ ዮናታን እጅ እንዳስነሳኸው ይቅር ብሎሃል ባልከውም ጊዜ ለስርየቱ ምልክት እንደሰጠኸው የጠፋውን ችግረኛ የምሆን እኔንም እንደ እርሱ ይቅር በለኝ፣ ታላቅ ኃጢአትንም አስተሰርይልኝ፣ ከወደቅሁበትም ጽኑ አወዳደቅ አንሳኝ። ያለ አንተ የሚያነሳኝ የለምና እኔ ችግረኛ ነኝና እንደ ናታን ከወደቅኩበት የሚያነሳኝ የለም። የናታን ጌታዬ ሆይ እኔ ግን በቸርነትህ እታመናለሁ፣ ሰውነቴንም ከፊትህ እጥላታለሁ። የነቢያትም የአማላጆቿም ጌታ አንተ ነህና ከድቀቴ አንሳኝ፣ ከውድቀቴም አንሳኝ። በደሌንም ተላለፋት፣ ስለ በደሌም ቸል አትበለኝ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ዘመኔም እስከሚፈጸም ከኃጢአት ጠብቀኝ። እድናለሁ የማለት ተስፋን የቆረጠ የሕዝቅያስን ጸሎት ተቀብለህ በኢሳይያስ ቃል ብዙ ዘመንም እንደሰጠኸው ችግረኛ ለመሆን ለእኔም እንደዚሁ አድርግልኝ። አሜን። ለዘላለሙ የምትኖር ሆይ ከዘላለሙ ጉዳትና ከኃጢአት ሞት አንስተህ ሞት በሌለበት በመንግሥተ ሰማያት ሕይወትን ስጠኝ። በሰው ልጅ ያልተሰራች ለዘላለም በምትኖር ጥፋት በሌለባት በላይኛይቱ ማደሪያ ጌታዬ ሆይ ለዘላለሙ ከዚያ ልታኖረኝ እወዳለሁ። አሜን ይሁን ይደረግልኝ። ከፀሐይ መውጫ እስከ መጥለቂያዋ ያሉ የጻድቃንን የነቢያትን ጸሎት እንደተቀበልህ የጸሎታቸውን ዋጋ ለነፍሳቸውና ለሥጋቸው ሕይወት የዘላለም ተድላን እንደሰጠሃቸው አውቀውም ሳያውቁ ተችሏቸው ሳይቻላቸውም የሰሩትን የተሰወረውንና የተገለጸውን ኃጢአታቸውን ይቅር እንዳልሃቸው ጌታዬ ኢየሱስ ክርስቶስ ሆይ ችግረኛ የምሆን እኔንም የተገለጸውንና የተሰወረውን የሠራሁትን ኃጢአቴን ሁሉ ታቃልልልኝ ዘንድ ስርየትን ካንተ ሻለው፣ ታላቅም ቢሆን ታናሽም ቢሆን እኔንም ባሪያህን እንዳገለገልኩ አድርገህ አንተንም በምጠራበት ሁሉ ጸሎቴን ተቀበለኝ። ከወዳጆችህም ጋር በማያልፍ ደስታ በባለሟልነት እኖር ዘንድ የበቃው አድርገኝ። ለዘላለሙ አሜን ይደረግልኝ በእውነት። አቤቱ እንደ ቸርነትህ ብዛት ማረኝ ይቅር በለኝ። እንደ ይቅርታ ብዛት ኃጢአቴን ደምስስ። እጸበኝ ከኃጢአቴም አንጻኝ፣ ከበደሌም አንጻኝ። በደሌን እኔ ራሴ አውቀዋለሁና ኃጢአቴም ዘወትር በፊቴ ነው። አንተን ብቻ በደልኩኝ፣ በፊትህም ክፉ ነገር አደረግሁኝ። በነገርህ እውነተኛ ትባል ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተጸነስኩኝ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወድሃልና የማይመረመር ጥበብን ነገርከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ እጸራለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶች ደስ እንዲላቸው። ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ አጥፋ። አቤቱ ንጹሕ ልቦናን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ አታርቀው። በማዳንህ ደስታን ስጠኝ፣ በጽኑ መንፈስም ደግፈኝ። ለበደለኞች መንገድህን አስተምራቸው ዘንድ ሕግህን የሚዘነጉም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። ምላሴም ጽድቅህን በመናገር ደስ ይለዋል። ከንፈሮቼን ክፈት፣ አፌም ምስጋናን ይናገራል። ብትወድስ መሥዋዕትን በሰጠሁህ ነበር፣ የሚቃጠለውን መሥዋዕት አትወድም እንጂ። የእግዚአብሔር መሥዋዕት የዋህ ልቦና ነው፣ እግዚአብሔር ገርና ትሑት ልቦናን አይንቅም። አቤቱ በሞገስህ ጽዮንን አስጊጣት፣ የኢየሩሳሌም ቅጽሮችም ይታነጹ። እውነተኛውን መሥዋዕት መባውንም ቁርባኑንም በምትወድበት ጊዜ ያን ጊዜ ፍሪዶች በመሠዊያህ ይሰዋሉ። በዕለተ ሐሙስ የሚጸለይ ውዳሴ አምላክ ተጠናቀቀ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ሁላችሁንም ከነቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁንም በጸሎት እንድታስቡኝ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።